ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ በየሳምንቱ ሐሙስ ወደ እናንተ የሚቀርበው መስተዋት የተሰኘው ዝግጅታችን ጀምሯል። የዛሬው መስተዋታችን በህወሓት ኢህአዴግ መንግስት ከፍተኛ ሰቆቃ ከደረሰባቸው አንዱ የሆነውና ከ6 ዓመታት በፊት በተለያዩ ሚዲያዎች ታሪኩ ቀርቦ መነጋገሪያ የነበረው ዮናስ ጋሻው አሁን ያለበትን ሁኔታ የሚያስቃኝ ነው። ከዛ በፊት ግን ታሪኩን ለማስታወስ ያህል በጣም በጥቂቱ ወደ ኋላ መለስ ስንበል።
ዮናስ እንደሚታወቀው በቁጥጥር ስር ሲውል ጤነኛ ነበረ። ከእስር ቤት ሲወጣ ከ1 ዓመት ከ9 ወር በኋላ በክራንች ነው፣ በሰው ተደግፎ ነው የሚሄደው። በደረሰበት ድብደባና ማሰቃየት ወይም torture በአካሉ ላይ የደረሰበት ጉዳት ከፍተኛ ነው። የሕክምና ማስረጃውም የተያያዘ ከተላከልን document ለማረጋገጥ ችለናል።
ይኸው ወገቤን ታስሬ ነው የምንቀሳቀሰው። እንደዚህ ሆኜ ነው እንግዲህ ሁሉም ነገር ሌላውም ማየት ስለማይቻል ነው እንጂ ለቤተሰብ ስለማይመች ነው እንጂ አካል የለኝም። ወገቤ ሁሉ ተሰቅዬ በምገረፍበት ሰዓት ከላይ ለቀውኝ ከተሰቀልኩበት ፈተው ሲለቁኝ የብረት ጠረጴዛ ወገቤን በመምታት ዛሬ ላይ ወገቤ እንትን አይልም።
2 ሊትሩ ሀይላንድ አለ አይደለ? ወይም ሞላና በሲር ነገር ያስሩታል። በሲር ካሰሩ በኋላ ከብልታችን ላይ እንደዛ አድርጎ ያንጠለ ሀይላንዱን ራሱ ውሃ ተሸክሞ እንደዚህና እንደዚህ ይገፉታል። ማንጨዋልን ማለት ነው። እያንጨዋልን እንደዚህ ሲያደርጉት በጣም ያማል። በጣም በዛ ላይ ደግሞ ትንሽ ለመቋቋምም ያስቸግር ነበረ እና እንደዛ አድርገው ሁሉ ዘግተው ቆልፈውብን ነው የሚሄዱ። በዛ ላይ ጣቶችን ጥፍሮችን በፒንሳ የስድስት ጣቶችን የእግሬ ጣቶችን በፒንሳ ነቅለው እያመመኝ መጣ እና እንደዚህ እያደረጉ ለ7 ወር ያህል ሳርቤሪያ ወይንም 84 ተብሎ በሚጠራ ጨለማ ቤት ነው የቆየሁት፣ ማዕከላዊ ላይ ማለት ነው። ከማዕከላዊ ውጭ ይሄ የምነግርሽ ሌላ ቦታ ነው። ከዛ በኋላ ማዕከላዊ ማምጦ እንደዚህ ነው።
ዮናስ ኢህአዴግን ባገኘሁት አጋጣሚ በቃል ከመተቸት ውጪ እንዲህ ላለ ስቃይ የሚያበቃ ተግባር ፈጽሜ ይሆን ብዬ ራሴን እስክጠራጠረው ድረስ ነው ግፍ የተፈጸመብኝ ይላል። ለመተቸት ያበቃውን ምክንያት ደግሞ ከልጅነቱ ጀምሮ ያለውን የቤተሰቡን ታሪክ በስፋት አጫውቶናል። ካለን ሰዓት አንጻር ሁሉንም ማቅረብ ባንችልም የዮናስ አባት አቶ ጋሻው ደመቀ በደርግ ጊዜ የፍኖተ ሰላም ከንቲባ እንደነበሩ ይናገራል። ኢህአዴግ ስልጣን ላይ ሲመጣ ሊታሰሩ ይፈለጉ ስለነበር ሸሽተው ከሀገር እንደወጡ አልተመለሱም። በአሁኑ ሰዓት ይኑሩም ይሙቱም አያውቅም። እናታቸው የመንግስት ሰራተኛ ነበሩ። እሱን ጨምሮ ሌሎች አራት ልጆችን ሲያሳድጉ ቆይተው ከፍተኛ ጫና ይደረግባቸው ስለነበር በመጨረሻም በመኪና ተገጭተው ሕይወታቸው እንዳለፈ ነግሮናል። ጫናውም ሆነ ግጭቱ ሆን ተብሎ የተደረገ ነው ብሎ ያምናል ዮናስ። እናታቸው ሕይወታቸው ካለፈ በኋላ ልጆቹ እርስ በርስ ተደጋግፈው ተማሩ። በመጨረሻም አያልቅበት ጋሻው የተባለ ወንድሙ ከአዲስ አበባ ዩኒቨርሲቲ ተመርቆ ለአንድ ዓመት እንደሰራ ሌላ ሀዘን ወደ ቤተሰባችን መጣ ይላል።
ሚኒስታችን እንኖር ነበር። አንዱ አዲስ አበባ ዩኒቨርሲቲ ተመርቆ 97 ላይ ባህር ዳር ላይ ሜላት ሆቴል ከሚባል ቦታ ላይ በዛ ሰዓት ላይ እሱም ትንሽ ፖለቲካ እንትን ይላል፣ ያው ስሜት ስለነበረ በሰዓቱ ቤተሰብ ላይ እየደረሰብን እና ከዚህ ስርዓት ጋር totally ምንም አይነት እንትን አልነበረንም። እሱ የሚቃወም ነበር። በዛ ሰዓት 97 ላይ እንደዛ አዲስ አበባ ችግር ሲፈጠር በየአንዳንድ ክልሎች ባህር ዳርም ጎንደርም እንደዚህ አማራ ክልል በተወሰነ ቦታዎች እንደዛ አይነት ችግር ተፈጥሮ ሳለ እሱ ነው በዛ ሰዓት በመከላከያ ከተደበደበ በኋላ ከዛ ካፌው አጋጣሚ አብሬው ነበር። እሱን አወጣው አስፋልት ላይ ከጣሉት በኋላ በወራል መኪና ነው የሄዱበት እና አጽሙን ሰብስበን ነው የቀበርነው። እና እስከዚህ ድረስ ነው ግፎቹ የሚፈጸሙብን የነበረው።
ስገባ አቋሜ እንደዚህ አልነበረም። አቋሜ ሙሉ አቋም ነው ያለኝ። እግር ኳስም ተጫዋች ነበርኩ። መረብ ኳስም እጫወታለሁ። ሙሉ አካልም አለኝ ነበረኝ። ግን እዚህ ከገባሁ በኋላ ነው አሁንም እንትኖቹ አሉ፣ ብዙ ማስረጃ አለ። በዛ እንኳን በጀርባዬ አልተኛም። ይሄ ቦምቤልት ይባላል። በዚህ ነው ታስሬ ያለሁት። ይሄ እንደዚህ ሆኖ ነው ያለው። ይሄ ከሌለ መራመድ ሁሉ አልችልም።
ዮናስና ቤተሰቡ የደረሰባቸው ሰቆቃ ብቻ ሳይሆን ከፍተኛ ቁጭትና ሐዘን የተሰማቸው ኢትዮጵያውያን ዮናስን ለማሳከም ያደረጉት ርብርብም የሚረሳ አይደለም። ዮናስ ጋሻው በውጭ ሀገር ከሚኖሩ ኢትዮጵያውያን 2.5 ሚሊዮን ብር ተሰበሰበለት የሚለው ርዕሰ ዜና መነጋገሪያ ሆኖ ነበር። ለበርካታ የደግነት እጆች መዘርጋት ምክንያት የሆነው ደግሞ በተለይ የብርሃን ልክፍትና የብርሃን ሰበዞች በተሰኙ የግጥም መጽሐፍቱና በበጎ አድራጎት እንቅስቃሴዎቹ የሚታወቀው ዮሐንስ ሞላ ነው። ወደ አሜሪካ ከመጣ ሰሞኑን 5 ዓመታትን ያስቆጠረው ዮናስ ለመሆኑ አሁን በምን ሁኔታ ላይ ይገኛል? ምንጊዜም ሚዲያ በመኖሪያ ቤቱ ተገኝቶ ዮናስ የሚገኝበትን ሁኔታና ተያያዥ ጉዳዮች በሚመለከት ከራሱ ከዮናስ ጋሻው፣ ከባለቤቱ ከፋሲካ እሱባለውና ከዮሐንስ ሞላ ጋር ቆይታ አድርጓል።
ይህን እድል ስላመቻቻችሁልኝ በእግዚአብሔር ስም አመሰግናለሁ። ከዛ በመቀጠል ግን ምንድነው ይሄን ነገር እግዚአብሔር የሆነ ሰዓት ጊዜው ሲደርስ ሊያደርገው ይችላል የሚል ተስፋ ነበረኝ። ግን ደግሞ እንደዚህ ደግሞ ይሆናል የሚል እንትን አልነበረኝም፣ ሙሉ እንትን አልነበረኝም። ነገር ግን እዚህ ሀገር ሕክምናቸው ጥሩ ነውና ትልቅ ነገር አግኝቻለሁ። ትልቅ እፎይታ አግኝቻለሁ። እነዛን የመከራ ጊዜያቶች በሰው አጋዥነት የምንቀሳቀሰውን ዛሬ ያው ሁሉ አልፎ ዛሬ በህልሜም በእውኔም ያላሰብኩትን ነገር ራሴን ችዬ የሚሄድበትን መንገድ በማግኘቴ እጅግ በጣም ደስ ብሎኛል። ያው ጊዜው ይህንን መናገር የማይቻልበት ጊዜ ቢሆንም ሀገራችን ያለችበት ሁኔታ እንትን ቢሆንም ነገር ግን በእኔ ህመምና ያሳለፍኩትን ጊዜ ያዩ ወንድሞቻችን ዛሬ በአልጋ ላይ ያሉ ተስፋ ይሆናቸዋል በሚል አንድም በአልጋ ላይ ላሉ ሰዎች በሰው ሰራሽም ሆነ በተለያየ ምክንያቶች አልጋ ላይ ለዋሉ ወንድሞቻችን ተስፋ ይሆናል የሚል ተስፋ አለ።
ለመሆኑ ዮሐንስ ሞላና ዮናስ ጋሻው እንዴት ተገናኙ?
ከብሩን መተሻታልና በመቼው rate የሚለው ቢጣራ ጥሩ ነው። 98,000 ዶላር አካባቢ መሰለኝ የተሰበሰበው። የተገናኘ ነው እንደዚሁ እኔ ገንዘቡን ዝም ብዬ ቪዲዮ ካየሁኝ በኋላ አሳዝኖኝ
የፍትህ ሰቆቃን ማለት ነው።
ነው መሰለኝ፣ አይደለም። የመጀመሪያ documentary ው ከመውጣቱ በፊት የሆነ ቪዲዮ ተመልክቼ ነበረ። ማን ያስተላልፈው እንደሆነ አላስታውስም። እና እኔ ምንድነው ወጣት ነው፣ እኔ ላይ ሊሆን የሚችል ነገር ነው የሆነበት እና ዝም ብሎ የለም አይዞህ ለማለት እና እንደ በባህላችን ሰው ልንጠይቅ ስንሄድ ብርቱካን ይዘሽ ወተት ይዘሽ ትሄጃለሽ አይደለ? እንደሱ እግዚአብሔር ይማር ብዬ በርቀት ግን ሰው እንዳለ እንዲያውቅ አሰብኩኝና የኔን $100 ወይ $50 ብልክለት ይጠቅመዋል። ግን እንደኔ ደግሞ መላክ ፈልገው ያላኩ ሰዎች ስለሚኖሩ እነሱን ጨምሬ አብሬ ብልክለት ቆንጆ ይሆናል በሚል ማስተባበር ነገር ነበረ። Social media ላይ በተለይ ፌስቡክ ላይ አንድ ያተረፍኩት ነገር ሰው ያምነኛል። እኔ ስጠይቅም ደግሞ የራሴን ሰዎች፣ ቤተሰቦቼን፣ ጓደኞቼን ዮሐንስ ሲባል የሚያምኑ ሰዎችን ነው፣ እንዲሰፋ ብዬ አልነበረም። ከዚያ ሰውም ሁኔታው ለካ ሁሉም ተጋብቶበት ሁሉም ውስጥ ውስጡን ሲበላው ነበር የቆየው። Documentary ወጣ ላዩ ላይ። እኔ አጋጣሚ ሆኖ ከ2 ቀን አዎ፣ እውነት ለመናገር documentary ው ከወጣ በኋላ ቢሆን ኖሮ እንደዚህ ሰፊ ነገር ውስጥ መግባት አልፈልግም ነበረ።
ከዛ በፊት ነበር አንተ ብዙ ታያለህ ምናምን አይደል?
አዎ፣ እንትኑ ከሰው ጋር መገናኘት በጣም ከባድ ነበረ።
ይበል
በኋላም ያው እንግዲህ አንዴ ከገባሽበት በኋላ ወንዝ መሀል ፈረስ አትቀይሪም እና አንዴ በቃ አለሁበት እዛው ላይ በቃ እዚህ ጋር እንዳልል የእሱ እድል ላይ መወሰን ነው የሚሆነው። ሰው መስጠት ከፈለገ እኔ already ገብቼበታለሁ። ዝም ብሎ በቃ መሄዱን ነበረ ያስቀጠልኩት የነበረው እንጂ እውነት ለመናገር በጣም ከባድ ነበር። ከ documentary በፊት ቢሆን ኖሮ፣ ከ documentary በኋላ ቢሆን ኖሮ አላደረገውም ነበር።
በኋላ ቢሆን
ከክፋት ሳይሆን በቃ ሰፊ ነገር ውስጥ ገብተሽ የሆነ አታውቂውም መቆጣጠር።
የማትወጣው ነገር ይሆናል።
አዎ፣ እንደዛም ሆኖ ገብቼ ራሱ ከባድ ፈተናዎች ነበሩ የሚታወቁትም በፊት የተናገርኳቸው አሉ። አንዳንዱ ሰው አንተ ማን ስለሆንክ ነው፣ ምን ስለሆንክ ነው፣ ለእሱም ቢሆን የሚሉት ነገር ይመስለኛል። እንደዚህ ገንዘብን ተቀበለው። እኔና እሱ ደግሞ በኋላ ገንዘቡ እየሰፋ ሲመጣ ማውራት ጀመርን፣ ተዋወቅን። ዮሐንስ እባላለሁ፣ አታስብ፣ እንደዚህ እንደዚህ ነው ያሰብኩት የነበረው። እሱም እግዚአብሔር ይስጠው አመነኝ። ዛሬ ተግባብተን ቤተሰብ ነን። ግን ሰው በጣም ያልተገባንና ያልተገባ ነገር በጣም ያደርግ ነበረ። በቃ በጣም እንቅልፍ አጥተው የሚያድሩ ሰዎች ነበሩ። ልክ ናቸው። ከደረሰባቸው ነገር አንጻር ሰው ማይታመንበት ዘመን ስለሆነ አንዳንዱ ሰው የሰው ገንዘብ ይፈልጋል። ለምን ጠየቁኝ ሳይሆን ሲጠይቁ አንዳንድ ጊዜ ቀድሞ በነበረ ልማዳቸው፣ ልምዳቸው ወይ ገጠመኞቻቸው ተነስተው ሳይሆን እኔም በማንነቴ ብጠየቅበት ደስ ይለኝ ነበረ። በጣም መሮኝ መሀል ላይ በቃ ወጥቼ ገንዘቡን ወርውሬለት ማልገላገል ብዬ ሁሉ አስቤ ነበረ። ከእሱ ጋር ብናወራም ስለ ሕክምና እድሎችን ሁሉ ልንሞክር ብንስማማም የሰው ጫና ግን በጣም ከባድ ነበረ፣ stressful ነበረ። እና እግዚአብሔር ይመስገን የእሱን ባለማድረጌ በጣም ነው ደስ የሚለኝ። በጣም የመንፈስ እርካታ አለኝ እንደ ሰው እኔ እጄ እንዳለበት ደግሞ እግዚአብሔር እኔን ምክንያት ነው ያደረገው። እኔ የከተትኩት ሳንቲም በጣም ትንሽ ነው። ያ ሁሉ ብር ግን የተሰበሰበው ሰው አንደኛ እምነትንም ስላሳደረብኝ ስለሆነ በጣም ከምናገረው በላይ ደስታ ይሰማኛል። በተለይ ለውጡን ስትመለከች እንደዚህ እንግዲህ የሚያስታውሰው ያስታውሰዋል እና እሱ ነው።
ዮናስ ወደ አሜሪካ ከመጣ በኋላስ? ዮናስና ዮሐንስ እንዲህ ይተርኩልናል።
አዎ፣ ወደዚህ ስመጣ እንደተባለው ብዙ ውጣ ውረዶች ነገር ነበሩ። ስንመጣ ጀምሮ ወደዚህ ወደማታውቂው ቦታ ነው የምትመጪው እና ወደዛ ቦታ ስትመጪ ሁሉም ነገር እንግዳ ነው የሚሆንብሽ፣ አዲስ ነገር ነው የሚሆንብሽ። እና በዛ መሀል ላይ ያሉ ነገሮች ክፍተቶች፣ በሽተኛ ነሽ ምናምን፣ በዛ ሰዓት እንደ ልብሽ መንቀሳቀስ አትችይም። ነገር ግን በስልክ እና በእንደዚህ GoFundMe ከፍቼልሃለሁ ምናምን ነገር ሌላም ሰው እንደዚህ ብሎኝ ነበር። እና ጆን እንደዛ ሲለኝ በስልክ ነው የምተዋወቀው። ስመጣ ግን የቤተሰብ ያህል እምነት ጥዬበት ነው የመጣሁት ስመጣም ማለት ነው። እና ስመጣ ከመጀመሪያው ጀምሮ ቤቱን ተከራይቶ ብዙ ነገር ብዙ ድካሞች አሉ። እነዛን ነገሮች አድርጎ አሟልቶ ሰው ቤት ሳልገባ በተከራየልን ቤት ልገባ ችያለሁ። ከዛ በኋላ ነገሮችን ሕክምናዎችን በጥሩ ሁኔታ አስኪጃቸዋለሁ ማለት ይገባል። በዚሁ አጋጣሚ thank you ማለት እፈልጋለሁ። እና ከዛ እንደመጣን ምንድነው ያደረግነው? ዲሲ Memorial Sibley Memorial ሆስፒታል ነው ክትትል የጀመርኩት። እና እዛ በማደርግበት ጊዜ ትንሽ ክትትል እንዳደረግኩኝ ለሳምንት ነው ምናምን ነገር ሳምንት ያህል ተኛሁ። ከዛ በተመላላሽ ሕክምና ብዙ አደረግኩ። ከዛ ትንሽ ነገሮቹን ህመሞች እንትኖች እየቀነሱ መጡ፣ pain ኦች። ከዛን ቀን ጀምሮ ነው እንትን ያደረግኩትና ያን በማደርግበት ሰዓት ክትትል እያደረግኩ ፊዚዮቴራፒ ታዘዘልኝ። ከዛ እንደዚህ እመላለሳለሁ። በዛ ሰዓት ምንም የመኖሪያ ፍቃድም ወረቀትም ስላልነበረን ስጀምር ሀ ብዬ የጀመርኩት Blue Nile International Clinic ዶክተር
ጌታቸው ወልደ።
ጌታቸው ጋር እሱ ነው እንደመጣው የመጀመሪያውን እንትን ድጋፍ የሕክምና እንትኑን የሰጠኝ። ከዛ ቀጥዬ እሱ ወደዚህ ቦታ መሄድ አለበት ሲለኝ ወደ ሜሞሪያል ወደዛ ሄድኩኝ። እንደዛ እያደረጉ ሳምንት እንዳልኩሽ እዛ ቆየሁ። ለሳምንት ያልተኛው እንደዛ አይነት ክትትሎችን አደረግኩ። ከዛ ደግሞ የአጥንትም የነርቮችም ምናምን አዩኝና ፊዚዮቴራፒ እንድሰራ አደረጉኝ። መርፌዎችን በጣም ብዙ መርፌዎችን ወስጃለሁ። ከዛ ለውጦችን እያየሁ መጣሁ። ከዛ ወረቀት ኮሮና ገባ። የኮሮና ሰዓት ነበር። በዛ ሰዓት ከባድ ጊዜ ነበር። መንቀሳቀስም አይቻልም ነበር እና ሁሉም ቤት ውስጥ በነበረ ሰዓት የዛኔ ትንሽ ህመሞችን መጡ። በራሴም በዙም ከዶክተሮች ጋር እየተገናኘን እንደዚህ አድርግ ምናምን እያሉ therapy ን ቤት ውስጥ ይሰጡኝ ነበረ ማለት ነው። ከዛ ያን እያደረግን ባለበት ሰዓት ምንድነው ያደረግነው? የሆኑ ኮሪያዎች አሉ ሲልቨር ስፕሪንግ ክሊኒክ፣ እነሱ ጋር ፊዚዮቴራፒ በአንድ ቀን ለ6 ለ4 ሰዓት ነው ለ2 ሰዓት እንደዚህ 60 ብር ነው። ረጅም ጊዜ ስለሆነ ከ60 ብር ወደ 40 ብር discount ሰጠውኝ። የ40 ብር ያንን ነገር እየከፈልኩ ስሰራ ቆየሁ። እነሱ ጋር በጣም ጥሩ ለውጥ አይቻለሁ።
ከዛ ወረቀታችን መጣ ምናምን ካይዘር። አሁን በጣም ሙሉ ለሙሉ ለውጦችን ያየሁት ካይዘር ላይ ነው። ካይዘር የአጥንትም የነርቮችም እንትኖች ዶክተሮች በዚሁ አጋጣሚ ማመስገን እፈልጋለሁ። ካይዘር ላይ ያሉ ኢትዮጵያውያኖችም ጭምር በጣም ረድተውኛል፣ ተባብረውኛል። እና ለውጡን ያየሁት ከዛ ቀን ጀምሮ ለውጦችን እያየሁ መጣሁ ማለት ነው። በዚህ ምክንያት ነው ነገሮቹ ያሉት።
ሊመጣ ሲል እየተሳካ ሲመጣ እሱም ጓጓ። እኔ ደግሞ እንዲመጣ የፈለግኩት እዚህ እንደ ልቡ ነፃ ሆኖ የሚወጣበት የሚገባበት ቦታ ኖሮት ነው። ሁኔታውን በአይን አላየሁትም እና በቪዲዮ የተላለፈውን ነው የተመለከትኩት። Video call ም አድርገን አናውቅም። ስለዛ ደረጃ የሌለው ቤት መፈለግ ምናምን ለሱ በጣም ምቹ የሚሆንለትን ቦታ መፈለግ፣ ሁለት ሆነው ነው የሚመጡት ከባለቤቱ ጋር፣ ነፃ የሚሆኑበትን environment መፈለግ፣ ሰው ጋር ጥገኛ ሆነሽ እንደዚህ እንኳን ድጋፍ የሚያስፈልግሽ ሆኖ ባልሆነበትም ቦታ ላይ ቀላል አይደለም እና በገንዘብ የሚታለፍና ትንንሽ ነገሮችን አድርገሽ የምትገፊበትን ነገር የአጥንት የሚሰብር የሞራል ስብራት ውስጥ እንዲገቡ አልፈለግኩም ነበረ እና ለጊዜው ለ2 ወር ለሳምንት ውስጥ መግባት አልፈለግኩም ነበረ እና እሱን መፈለግ በጣም ከባድ ነበረ። ሰው ልክ ቤት ታገኛለሽ፣ እዚህ ቤቶች አሉ። ስትፈልጊ ደግሞ በተቻለሽ መጠን ረዳት ቢፈልግ እንዴት ነው አንድ ነገር emergency ቢመጣ ቢያንኳኳ የሚከፍቱለት ብለሽ የራስሽን ሰው መፈለግ እንደሱ ነበር የሞከርኩት አበሾች ጋር እንዲሆን። እና አንዳንዱ ሰው challenge ኦች ነበሩት በጣም እሺ ይሉሽና እንደዚህ አይነት ሰው መሆኑን ሲያውቁ ያፋረሱብን ሁለት ሰዎች ነበሩ። ይስማማሉ ምናምን ነገር ከዛ ሌላ ምክንያት ይሰጡሻል። እሱን ሁሉ አልፈን መጨረሻ ላይ በጣም ቆንጆ ጎረቤቶች አገኘ፣ roommate ኦች አገኘ። ሀና ፋሲል በጣም ቤተሰብ ናቸው፣ እነሱም ያመሰግኗታል። ግን እኔ አልረሳትም የምልሽ ወዳጃችን ናት። በእነሱ የመጣም ቢሆን በጣም ጥሩ እንደ ራስ ሆና አብራ ደፋ ቀና የምትል ነበረች እና እሷ ነበረች። ከዚያ በኋላ ግን አሁን ሲመጣም የመጣበት መንገድ ላይ ዶክተር ጌታቸው ወልደሄር የብሉ ናይል ዶክተር ጌታቸው ወልደሄር በጣም በቀና ልብ ሆነው ተባብረው ነበረ ደብዳቤውን የጻፈልን የነበረው። ሳናግረው ማንም ምንድነው በአካል እንገናኝ ሁሉ አላለኝም። በቃ እግዚአብሔር ያሰበው ነገር ስለሆነ እሱም በጣም በቅንነት ተሳትፎ የእሱን ደብዳቤ አግዞን ነበረ እነሱ እንዲመጡ የግብዣ ወረቀቱ ሲላክ ከመጣም በኋላ ራሱ መጀመሪያ የሄድነው እዛ ነበረ ዶክተር ጌታቸው ጋር አጠቃላይ ሕክምናውን አድርጎ ምንም ሳያስከፍል በ initially አድርጎ በደንብ በቃ በፍቅር ነው የተቀበለን የነበረው እና እሱ ነገሩን እያቀለለ መጣ። ከዛ እነሱም ፋሲካ በጣም ባለቤቱ በጣም ጠንካራ ሰው ናት። መጀመሪያም እንግዲህ የእሷም ጥንካሬ ከመጡ በኋላ ሳያት ግን ለፍቶ አዳሪ ናት፣ ታታሪ ናት። ነገሮችንም ቶሎ ነው catch up ያደረጉት የነበረው። ብዙ በቃ እኔ የተወደቁ ማለቱን ወዲያው ተውኳቸው። ሀና መኖሯ በተለይ የልብ ልብ ሰጠኝ። እኔም ብዙ ራሳቸውን ቶሎ ነው የተበረታቱትና ለውጦችን መታየት የጀመሩት እና እንትኑ ላይ ሂደቱ ላይ የነበሩ አጋጣሚዎች ሲወጣ ሲወርድ ያለው አጋጣሚ ደግሞ ደረጃ ያለው ቤት ነበር የተከራየ ነው ነበሩት። ራሱ ሊያነሳቸው ይችላል አንዳንድ ገጠመኞቹ። ግን በቃ ነገሮች ቶሎ እየተለወጡ ሲመጡ በአመታት ሂደት ውስጥ ድንገት የሆነ ቀን ስንገናኝ አንዱ ክራንች የለም። ድንገት ስንገናኝ እንዴ ኧረ ነገር መጀመሪያ መንቀጥቀጡ ነው የጠፋ የነበረው። እግሩ በጣም ሲንቀጠቀጥ ትሳቀቂያለሽ የነበረው መጀመሪያ እሱ ሲጠፋ እንዲህ ሲል እንዲህ ሲል ከዛ ልጅም መጣች ምናምን እሱን እነሱ ያጫውትሻል እና ደስ የሚል ነበረ። የእውነት እግዚአብሔር ታላቅ አምላክ ነው። በጣም በቃ ከቃላት በላይ ደስ ይላል። አንዳንዴ አመዳፋሽ እኮ ትሆኛለሽ እንደዚህ ገንዘቡም ተሰብስቦ ቦታውም መጥቶ ምን ተብሎም ለውጥ ከሌለው ምንም እንትን ላይ ይችላል። ግን ከዛ ተነስቶ የሁሉ ለውጥ ከታየ ነገ ሰዎችን ማገዝ የሚለው ነገር ከመታገዙ ጎን ለጎን ደግሞ ማመንም ነበረበት። እኔም በጣም ስቅስቅ ብዬ የማወራው ስለታመንኩ ነው። እግዚአብሔር መጀመሪያ ሀሳቡን በሀሳቤ እንዲያደርግ እግዚአብሔር ፈቅደዋል። በኋላ ግን ሰው ካላመነሽ የትም አትሄጂም። አንዳንድ ሰዎች ማዋጣት ይፈልጉና አይ ዮሐንስ ከሆነ ጥሩ ነው፣ ጆ ከሆነ እንደዚህ ነው ብለው ሲሉልሽ ሲመሰክሩልሽ በዚህ እድሜ በዚህ ጊዜ ከዚህ በላይ ትርፍም ላላገኝ እችላለሁ። በተለይ ማህበራዊ ሚዲያ ስትጠቀሚ ትልቅ ትርፍ ነው ያተረፍኩት። የእሱ መዳን አለ፣ እፎይታው አለ፣ ቆሞ መሄዱ አለ፣ ሰርቶ መግባቱ አለ። ከዛ ሁሉ ባሻገር ግን እኔ ራሱ እንደ ዮሐንስ ከደስታው ባሻገር ደስ የሚል የመንፈስ እርካታ፣ ሰው የመዳኑ እርካታ ቀዳሚ ነው። ጎን ለጎን ደግሞ ሙቅ ለጉንፋን እግረ መንገድ ለሆድ ይባል የለ፣ የእግረ መንገድ ለሆዱም ብንለው ራሱ በቃ እግዚአብሔር የማመሰግንበት የተደሰትኩበት አጋጣሚ ነው እና ምንም አላስቸገሩም ነበር።
መድኃኒት ግን እጅግ በጣም እወስድ ነበር። መርፌዎችንም እንደዛው በእግር የሚሰጡ መርፌዎች አሉ ምናምን ብዙ ነገሮች ነበሩ። መድኃኒቶች አምስት አይነት መድኃኒት እወስድ ነበር። እና የመጀመሪያ ጊዜ ሲቪሊ ሜሞሪያል ሆስፒታል ከዶክተር ጌታቸው ወልደየስ በኋላ ወደዛ ከሄድኩ በኋላ እንትኑ የቆመልኝ vibrate ኡ ወደዛ መመለስ ስላለብን ነው። Vibrate የሚያደርገው የቆመልኝ ሲቪሊ ላይ ነው። ሲቪሊ ላይ በጣም ጥሩ ዶክተር ነበረ። አጋጣሚ እሱን ዶክተር የመጀመሪያውን እርዳታ ያደረገልኝ እዛ ጋ ነው። እሱ ሲቆምልኝ የሆነ ራሴን በራሴ ሞራል ይሄ የሚቆም አልመሰለኝም ነበር እውነት ለመናገር። ያንን ተስፋ ካየው በኋላ ግን ተስፋዬ ብሩህ እየሆነልኝ መጣ። መልካም ነገሮችም እንዳሉ ወደፊት ራሴ ላይ አእምሮ ላይ መስራት እንዳለብኝም ዶክተሩ ነገረኝና መድኃኒቶችም more ይረዱኝ ነበር። ከዛም በተረፈ አንድ ሁለት ቀን ጸበል ካረሳው አርሴማ ቤተክርስቲያንም ጸበል እሱ ለአካባቢው እንግዳ ነበርና ጆን ወስዶን ጸበልም ተጠምቄያለሁ እና ብዙ ብዙ ነገሮችን አሉ፣ የራስም ጥረቶች አሉ። ተደምሮ ግን የዛ ሁሉ ውጤት ዛሬ ላይ ቆሜ እንዲሄድ ከዛም በተረፈ ሰርቼም እንድገባ ሆኛለሁ። እና ለዚህ ደግሞ እንትኑን credit ኡ እንዲወስድልኝ የሚፈልገው የኢትዮጵያ ሕዝብ መላ በውጭም በሀገር ውስጥም የሚኖሩ ሕዝቦች ለእኔ ህመሜን ህመም አድርገው ብዙዎች አልጋ ላይ ሆነው ሲያለቅሱልኝ ነበረ። ብዙ እየደወሉም የሚያለቅሱልኝ ብዙ ሰዎች ነበሩና ዛሬ ላይ በዚህ መንገድ መታየቴ ለእኔ በጣም ትልቅ ደስታ። የመጀመሪያው ሕክምና ሲቪሊ ሳደርግ የነበረው የጀመሩት ከስነ አእምሮ እንትን ነው፣ treatment ነው። ከዛ ነው የጀመሩት። ምክንያቱም እዚህ ሀገር detail history ይጠይቁሻል። ከምን መጣ፣ እንዴት መጣ፣ የእንትኑን ሁኔታ ወሰዱና በሽታውን በዛ ሰዓትም አልፎ አልፎ አንዳንድ ቁስሎች ነበሩ። እነዛ ቁስሎችን ካዩ በኋላ ታሪኩን መስማት ፈለጉ። ከስር ነው የሚጠይቁሽ እና ስትነግራቸው እነሱም ራሱ ለየት ያለ ነገር ነው የሆነባቸው። ማለት እንዴት አንተ እንደዛ ልትቋቋመው ቻልክ? ሰው እንዴት ይሄንን ሊፈጽም ይችላል? በሚል ነገር እነሱም ግራ ከተጋቡ በኋላ መጀመሪያ የወሰዱኝ የአእምሮ ስነ አእምሮ ክትትል ላይ ነው። በዛ ላይ እንትን አሉ። የኔን ሁኔታ ስነ ልቦናዬን ካዩ በኋላ ወደ ቀጣዩ ሕክምና ወሰዱኝ ማለት ነው። በዛ ላይ ነገሮችን እነዚህ vibrate ኦች ምናምን ምናምን ታዩ። እነዛን ነገር ካዩ በኋላ ቀጣይ ሕክምና ሄደ። ለቀጣይ ሕክምና እዛው ተኛው ማለት ነው። እዛ ስተኛ ግን ስነ አእምሮም physically ም እንትን ያለውን እሱንም አብረው ነበር የሚሰሩልኝ፣ አካላዊውንም ስነ ልቦናውንም ማለት ነው። እና ሁለቱንም በሳምንት ውስጥ ብዙ ነገሮችን አሳልፌበታለሁ። Vibrate ኡን እዛ ባይተወኝም ቤቴ ከመጣው በኋላ ከቆይታ በኋላ ነገሮች step by step ነገሮች እየቀለሉ መጡና ጊዜ በጊዜ እየቆሙ መጡ ማለት ነው።
የመንፈስ ጥንካሬው በጣም ደስ ይልሽ ነበረ ስታገኙ እንደዚህ በዛ ሁሉ ጉዳት ያለፈ የሰማ ሰው ይረበሻል አንዳንድ ጊዜ አይደለ? እንኳን ያለፈበት አንቺም ያው የራስሽ ታሪክ አለሽ፣ ማስታወስ አያስፈልግም። ግን የእሱ ጥንካሬ የነበረው በዛ ሰዓት ላይ ሕክምናውን በጣም የመዳኑ ሂደት ከእግዚአብሔር ጋር ከሰውም እርዳታ ጋር የመዳኑ ሂደት አጋዥ ያደረገለት የነበረው ስነ ልቦናዊ ጥንካሬ ነበር። አሁን እሱም ሲጠቅሰው ቅድም መጀመሪያ የስነ ልቦና ሁኔታውን ሊያዩ ምናምን ሞከሩ፣ አዩት፣ አወሩት፣ ሁሉ ነገር ጥሩ ሁኔታ ላይ ነበረ እና በጣም የሚደነቁት የነበረው ሰው በዚህ ሁሉ ሁኔታ ውስጥ አልፎ እንዴት ነው ጠንክሮ ማውራት የሚችለው፣ እንዴት ነው ቆሞ ማሰብ የሚችለው? በጣም ጥንካሬውን ነው የሚያሳይሽ እና ራሱን አግዞ ራሱንም ረድቶ ጭምር ነው። አንዳንድ ጊዜ ሁሉን ነገር አግኝተሽ በተስፋ መቁረጥ ውስጥ የምትሄጂ ከሆነ ያለፈውን ብቻ እያሰብሽ ትራውማዎችሽን ብቻ እየቆጠርሽ የምትሄጂ ከሆነ የድህነት ሂደትሽን በጣም ሊያጓትትብሽ የሚችል ይመስለኛል። ሐኪምም ባልሆን ሳስበው እንደዛ ነው የሚመስለኝ። እና ነገሮች ቶሎ ቶሎ ነበር የሚለወጡት በእሱ ሂደት ውስጥ ቶሎ ቶሎ በቃ እንደዚህ ልጅ ተወልዶ እንደሚያድግ የለም የሆነ ነገር ስትይ የሆነ ነገር አዲስ ነገር አለው፣ አዲስ ነገር አለው እና የራሱን ጥንካሬ በጣም አጽንኦት መስጠት ፈልጌ ነው። ከእግዚአብሔር ጋር የሚደነቅ ነገር ነው። በዚያ ሁሉ አልፈሽ ደህና ነኝ ማለት ደህና መሆን መቻል ትልቅ ነገር ነው። ዜና አይተን እኮ እንረበሻለን አሁን አሁን አይደለ?
ዮናስ በዚህ ሁሉ ሰቆቃ ውስጥ በጥንካሬ ስለቆመችው ባለቤቱስ ምን ይላል? በየመሃሉ መመስገን የሚገባቸውን እያመሰገንን እንቀጥላለን።
ባለቤቴ ቃላት የለኝም እውነት ለመናገር፣ ማለት ትጉ፣ ታታሪ፣ ጀግና ባለቤት ነው ያለችኝ። ህመሜን ህመሟ አድርጋ ብዙ ዋጋ ከፍላልኛለች። ማለት ይከብዳል። አንድ ሰው በህመም ላይ እያለ ከአንቺ በላይ የሚታመመው አስታማሚሽ ነው እና ያን ሁሉ አብራኝ ነው የታመመችው ማለት ይቀላል በአጭር ቋንቋ እና ብዙ ዋጋ ከፍላለች። ምንም ቃላት የለኝም። እግዚአብሔር እድሜና ጸጋ ይስጥልኝ ነው የምለው። በጣም አከብርሻለሁ።
በሂደቱ ላይ የነበሩትን ሰዎች ሁሉ ማመስገን እፈልጋለሁ። መጀመሪያ አምነው ገንዘባቸውን እኔን አምነው ያዋጡ፣ ጉዳዩን አምነውበት ያዋጡ፣ ለሰው ሲባል ነው ያዋጡት እና እሱ እንዲድን አስተዋጽኦ ያደረጉትን ሰዎች በሙሉ እኔንም አምነው ደግሞ እንድታመንም እግዚአብሔር ስለረዳኝ እግዚአብሔርን አመሰግናለሁ። የመዳን ሁሉ በእግዚአብሔር ነው እና እግዚአብሔር ስለፈቀደ ነው ታክሞ ሰው የሚድነው እና እግዚአብሔር ይመስገን ስለ ሁሉም ነገር። ያዋጡት ሰዎች በሙሉ ምስጋና ይገባቸዋል እና በጣም በጣም ነው የማመሰግናችሁ። ቤተሰቦቼንም አንዳንድ ጊዜ እንደዚህ ጫና ሲደርስብሽ አይዞሽ ባይ ሲኖርሽ ከጎንሽ ነው። እናንተ ራሱ ርዬ አንቺን በጣም ነው የማመሰግንሽ። መጀመሪያ ሲመጣ ጀምሮ ለመቀበል ከመምጣት አንስቶ የነበራችሁት ሰዎች ጥቂት ነበራችሁ እና እናንተንም እከሌ እከሌ ብዬ ስም ባላነሳም በጣም እናመሰግናለን። አንቺም ተወክለሽ ውሰጂላቸው ምስጋና። ሁሉንም ሰው አመሰግናለሁ። እነሱም እነ ዮኒም ፋሲካም ጥሩ ወዳጅ ጥሩ ቤተሰብ ነን። አመሰግናለሁ ስለ ሁሉም ነገር። ዶክተር ጌታቸው ወልደሄርን በጣም አመሰግናለሁ። መጀመሪያ ምንም በቃ እንዴት ላድርግ ብዬ በቀና ልብ ከተነሳሽ አንዳንድ ጊዜና ችግሩን solve ለማድረግ ስትነሺ የራሱ እየመራሽ እየመራሽ ሳትለፊ ይስተካከላል እና እንዳለፋ በጣም ያቀለለልኝ የነበረው ዶክተር ጌታቸው ነበረ። ከመጣም በኋላ የተቀበለን እሱ ነበረ እና ሕክምናውን ለማድረግ የመጀመሪያ የሄድንበት ቦታ destination ኑ እዛ ነበረ። ከሱ ክሊኒክ ተነስተን ነው ሌሎቹ ቦታዎች እየመራን። በእሱም ዙሪያ ደግሞ ፋርማሲስቶች ነበሩ የተባበሩት። አሁን ስማቸውን እኔ ባላውቅም ዶክተር ጌታቸውን ያገዛችሁት ይህን ጉዳይ አምናችሁበት አበሾች በጣም በርካታ አሉ። በሀሳብ አይዞ በማለትም እየመጡ በመጠየቅ መጀመሪያ ሰሞኖች ላይ ለማላመድ በመጣር በርካታ ስልካችሁን ያላነሳው ይቅር በሉኝ ስራ በዝቶብኝ ቢሆን ነው እና ሁላችሁንም እናመሰግናለን።
ከመከራ ወጥቶ በድል ጎዳና የተገኘ ሲገኝ ሕይወቱ በራሱ አስተማሪ ቢሆንም ደግሞ ከአንደበቱም መስማት ደግ ነውና በመከራ ለሚያልፉ ካለፈበት ጎዳና የተቀዳ ምክሩን ጠየቅነው።
እሺ፣ ያው ከኔ ይማሩበት ወይንም ሊያስተምር ይችላል የምለው ነገር ምንድን ነው? በህመሞች ውስጥ ብዙ ውጣ ውረዶችና መጎሳቆሎች፣ መውደቅ መነሳቶች አሉ። እነዛ ነገር እግዚአብሔርን ተስፋ ማድረግ የመጀመሪያው ሕክምና ነው። ተስፋሽ ሁሌ ተስፋ መቁረጥ የለብንም። ላጋጠመን ነገር በሙሉ ከፊታችን ሌላ ኃይል ስላለ፣ ህይወትን የሌለን ነገር ህይወት መተካት የሚችል አምላክ ስላለን እሱን ማመን ነው ትልቁ ነገር። በዛ ከታመን ቀጣዩ እነዚህ ሐኪሞች የእግዚአብሔር ስጦታዎችና ምሳሌዎች ናቸው እና መጀመሪያ አእምሮ ላይ መስራት ነው። ብዙ ነገር ሆኗል፣ ብዙ ነገር ተብሏል። እኔ በዚህ ውጣ ውረድ ላይ ብዙ ነገሮችን አልፌያለሁ። ምክንያቱም በክራንች እየሄድኩ፣ በሁለት ክራንች እየሄድኩ ከአራቴ ነው ከሶስቴ በላይ ወድቄያለሁ። በጣም መጥፎ አወዳድቅ ማለት ነው። ሌላ በሽታ ሊሰጥ የሚችል ስኖ ወቅት ነበር አስታውሳለሁ። አንዴ ክራንቹ ተሰበረ፣ እስከዛ ድረስ ወደቅኩ ማለት ነው። እና የዛኔ በጣም ደንግጬም ነበር፣ ግን ቶሎ ማለት እግዚአብሔር መልካም ነው ለበጎ ነው ብሎ ማሰብና ቶሎ ብሎ ደግሞ ወደ ራስ መመለስ መልካም ነው። እና ክራንች እስከ ሁለት አንዴ ክራንች ተሰበረብኝ፣ ሁለቴ እንደዚህ ወድቄያለሁ ከደረጃ ከምናምን እና በዛ መሀሎች ውስጥ እኔ እፍጨረጨራለሁ። ምክንያቱም ታምሜያለሁና ልቀመጥ አልልም። የራስሽን እንቅስቃሴ ስታወጪው አንዳንዴ ሕክምናው ከዛ ቀጣይ የሚመጣ ነገር ነው እና ረጅም መንገዶችን በሁለት ክራንች በጣም አቋርጬ እሄድ ነበር። ከ2 ሰዓት ከ1 ሰዓት ያላነሰ walk በየጊዜው አደርግ ነበር። ሐኪሞችም እንደዛ ስላሉ የምሄድባቸው walk ኦች ራሱ በጣም ተራራማ የሆኑ ነገር አለው አይደለ? እንደዛ በመሆን ምክንያቱም እንቅስቃሴ ጥሩ ነገር ነው ብዬ ስለማምን አንድም ይሄ ዛሬ ላይ ጠቅሞኛል። ዛሬ እንደዚህ ቁሜ እንደሄድም የረዳኝ የራሴንም ሞራል እግዚአብሔር ይሄንን ነገር ስለፈጠረልኝ በጣም አመሰግነዋለሁ። ከዛ ቀጣይ ያ ብዙ አይሆንም የተባሉ ነገሮች ነበሩ። አትወልዱም፣ አትወልድም እንደዚህ ብዙ እነዛ ሁሉ ታሪኮች ተቀይረዋል። ታሪክ የሚቀይር ፈጣሪ ብቻ ነው። ሰዎች ሊያወሩ ወይንም አደረግን ብለው ሊያስቡ ይችላል እና ታሪክን ቀያሪ አምላክ ስላለኝ ልጆችም እንደዚህ መጥተዋል እና ጥሩ ሁኔታ ላይ ነው ያለሁት አሁን ላይ እግዚአብሔር ይመስገን። ለማመስገን ቁሜ ባመሰግን ደስ ይለኛል። ለኢትዮጵያ ሕዝብ ተቀምጦ ማመስገን ትንሽ ይከብዳልና ትላንትና በክራንች ነበር ያዩኝ። ዛሬ እንደዚህ በሙሉ አካል ቆሜ እንዳመሰግን የረዳኝን እግዚአብሔርም ከልብ አመሰግነዋለሁ። ከዛ በመቀጠል ምሳሌ ሆኖ ፈጣሪ እንደ መልእክተኛ ልኮ ጆንን እና ቤተሰቦችን ከልብ በእውነት በእግዚአብሔር ስም አመሰግናለሁ። ቃላት የለኝም። የኢትዮጵያ ሕዝብ ያው የሚታወቅ ነው። ሁሉን በችግር በደረሰበት ጊዜ የእሱን ችግር ወደኋላ አድርጎ ወደፊት የሚቀድም ሕዝብ ነው። የተጎዳን የሚረዳ ሕዝብ ነው እና በተለያየ መንገድ በጸሎትም በተለያየም በብዙ ነገር ያገዙ በገንዘብ የሚያገዙኝ አሉ። እነሱን እግዚአብሔር አምላክ ሀሳባቸውን እንዲያሳካልኝ ምኞቴ ነው። ከዛ በመቀጠል በስም ብጠራቸው እናንተን ጨምሮ ስመጣ ጀምሮ ተቀብላችሁኛል። ከዛም ለውጤን ለማየት ከዚህ በፊት መጣችሁ አይታችኋል። ከዓመት በፊት ይመስለኛል። ዛሬም በዚህ መንገድ ደግሞ ለሁለተኛ ዙር መጣችሁ ይህንን ነገር ስላደረጋችሁት በእግዚአብሔር ስም ከልብ አመሰግናችኋለሁ። ሌላው ነገር ለሁሉም ዛሬ ህዝባችን ያለበትን ሁኔታ እናውቃለን እና ከዛ ህመም የሚወጡበትን በብዙ ችግር ውስጥ ያሉ ወንድሞቻችን እኔንም አይተው ወይም እህቶቻችን አባቶቻችንም ሊሆን ይችላሉ። ይሄ ብርታት ለእነሱም እንዲሆን ተስፋ እንዳይቆርጡ ነገ ሌላ አዲስ ነገር እንዳለ እንዲያስቡ ፈልጋለሁ። ከልብ አመሰግናለሁ።
ዮናስ መከራን ስለማለፍ ብቻ ሳይሆን መከራው ቀለል ሲል ቶሎ ራስን ስለመቻል፣ ከጥገኝነት ስለመላቀቅና ለሌሎች ስለማሰብ የሚነግረንም አለው። በየመሃሉ ደግሞ ምስጋና የሚገባቸውን እያመሰገንን እንቀጥላለን።
እግዚአብሔር ይመስገን ሙሉ ሰዓት ሰርቼ እገባለሁ። ከአንድም ሁለት ስራ እሞክራለሁ፣ እየሞከርኩ ነው። እግዚአብሔር ይመስገን ደህና ላይ ነው ያለሁት፣ እንቀሳቀሳለሁ። ይሄ ተሽከርካሪ ደግሞ በጣም እንትን ነበሩና አስቸጋሪ ወቅት ላይ ነው ያወጣሁት። ሳወጣውም በሁለት ክራንች ነበር driving school ምናምን እንደዚህ እንትን ብዬ ያወጣሁት እና እያመመኝ ነው የተፈተንኩት። በሁለት ክራንች እጄ ነው ያወጣሁት እና በዛ ሰዓት disability በሚል ነው እንትን የሰጡኝ። እና አሁን ነገሮቹ እግዚአብሔር ይመስገን ራሴን ችዬ ማሽከርከር ከጀመርኩ ጀምሮ ምንድነው ያደረግኩት? ይሄኛውን ነገር መመለስ እፈልጋለሁ። የሰጡኝን ፍቃድ ለአካል ጉዳተኛ።
ይህን ነገር ብታስረዳው ለአካል ጉዳተኛ ማለት parking ላይ የተለዩ እንዳትለፊ የተለዩ ቦታዎች አሉ። እነሱን እንዲጠቀም ነበረ መጀመሪያ የአካል ጉዳተኛ tag ይሰጥሻል። እሱን tag ተጠቅመሽ ለእነሱ የተለዩ ቦታዎች ነበሩ። ተመልካቾችና አድማጮች እንዲረዱት ብዬ ነው። ቀጥል።
አዎ፣ ይሄ disability ፍቃድ የሚሰጠው መኪና በምታሽከረክሪ ሰዓት any ቦታ ላይ ፓርክ ማድረግ እንድትችይ ለአካል ጉዳተኛ ቀለል ያሉ ቦታዎች ላይ ማድረግ እንድትችይ ባገኘሽበት ቦታ ላይ እንድታደርጊ የሚረዳ ነው። ቅጣት ምናምን ነገር ትኬት አይመጣብሽም ያንን ነገር ከያዝሽ፣ ምክንያቱም ችግር ያለበት ሰው ስለሆነ ያንን ፍቃድ የሚጠቀመው ለዛ ታሳቢ ተደርጎ የተሰጠ ነው። እና ምንድነው መጨረሻ ላይ እነዚህን ፍቃዶች ካገኘው በኋላ አሁን ወደ ራሴና ወደ ጥሩ ነገር ስመለስ እግዚአብሔርን ማስከፋትና ማስቀየምም አልፈለግኩም። እንደኔ የተጎዱ ሰዎች አሉ ቁመው፣ እኔ በምን ያህል ወረፋ እንዳወጣሁት ስለማቅ ነው። ያንን ነገር መመለስ ፈለግኩኝ እና እንዴት ነው መመለስ የምችለው ምናምን ስላቸው፣ እንዴ ምንድነው አብዳሃል እንዴ አለኝ አንደኛው customer። ይሄ እኮ በጣም ጥሩ
ስራ ቦታ ላይ ያለ ሰው
በጣም የሚጠቅም እኮ ነው። አሜሪካ ላይ ይሄ ያለህ ማለት any ቦታ ላይ ቤት ስትሄድ
ቅድሚያ በቦታ
ቅድሚያ ማግኘት ትችላለህ። እና እኛ ወራዊ ክፍያ አለብን፣ ያንን ቢያንስ ትከላከላለህ ምናምን ነገር አለኝ። አሁን አፓርትመንት ላይ እዚህ ጋር ሁለት መኪና እንትን ማለት አይቻልም። ነገር ግን እንደዛ አይነት ነገር ካለሽ ነፃ ይሆንልሻል። ግን እግዚአብሔርን የሰጠኝን ነገር በሰጠኝ ሰዓት መልካም በሆንኩ ሰዓት መመለስ ስላለብኝ እና ሌሎችም ደግሞ እንዲጠቀሙበት ይህንን ነገር ለመመለስ ደግሞ ምን ተባለ? ከዶክተርህ አሁን ያለህበትን አካላዊ ሁኔታ የሚገልጽ ደብዳቤዎች አምጣልንና ትመልሳለህ ተባለ። ሁሉም ነገር እዚህ ሀገር ስትቀበይም በወረቀት ነው፣ ስትመልሽም ትንሽ እና ከዶክተር ያጻፍኩና አጋጣሚ ይህንን ወረቀት ሰጡኝና ያኛውን ፍቃድ መለሱት ማለት ነው።
የሕክምና ወረቀትን ተቀብለናል። ከዚህ በኋላ አሳጥሬ ነው የማነበው። Medically approved ስለሆነ ምንም አይነት እንትን ሳይኖር እንድታሽከረክር ተፈቅዷል። ለአካል ጉዳተኛ የሚለው privilege ኡን ወይ ደግሞ ተጠቃሚነቱን አመሰግናለሁ ብሎ ነው የመለሰው። ይሄ ትልቅ ምስክርነትም ነው። እግዚአብሔር ላዳነ እኔ በዛ መነገድ አልፈልግም ብሎ ነው ያደረገው። መቀጠል ይችል ነበረ። ብዙ ሰዎች አንዳንድ ጊዜ ትንሽም injury ሲያጋጥማቸው፣ አደጋ ሲያጋጥማቸው ያንን ካገኙ ላለመመለስ እያራዘሙ እያራዘሙ ነው የሚሄዱትና ኮርቼብሃለሁ እውነት።
ያው እኔን የረዳኝ ሰው ብዙ ስለሆነ ስም ጠቅሶ መጨረሱ ትንሽ ስለሚከብድ ስም ያልጠቀስኳቸው ወንድሞቼ ወይም ቤተሰቦቼ በጣም ይቅርታ እያልኩ፣ ሕክምና በማደርግበት ሰዓት ዘውዲቱ ሆስፒታል በጣም ማለት ነገሮችን ከመጀመሪያ ጀምሮ ሲረዱኝ የነበሩ ቅዱስ ጳውሎስ ሆስፒታል፣ ጥቁር አንበሳ፣ የካቲት 23 እነዚህ ሆስፒታሎች በጣም እና የግሎችም አሉ። እነዚህ በየሄድኩበት በጣም ለየት ያለ እንክብካቤ ያለብኝን ችግር በመረዳት ቅድሚያ በመስጠት ብዙ ነገር አድርገውልኛል እና እነሱንም ሳላመሰግን ማለፍ ትንሽ ስለሚከብድ ነው። ከግለሰብ ከጎናችን ሁና ጎረቤታችን ነበረች፣ ሀና ወላና ትባላለች እና እሷ በጣም ጥሩ እህት ማለት ከእህትነትም አልፎ በቃ ቤተሰብ ማለት በጣም ለየት ያለች ልጅ ነች እና መልካም ልጅ ማለት አሁንም ድረስ still አብረን አለን እና ምን የምንፈልገውን ማማከር የምንፈልገውን ነገር እንደዚህ ምናምን ነገር እሷም እንደዚሁ አብረን ነን እና ነገር ግን ደግሞ ማመስገን ስለሚገባኝ እነዚህን ሳባ ወልደ ወንዲፍራው፣ ይቅርታ፣ ሳባ ወንዲፍራውም እንደዚሁ ስመጣ ጀምሮ ስትከታተለኝ ከቅርቧም ያሉ ጓደኞቿ አሉ፣ እነሱን ጨምሮ በጣም ጥሩ ክትትል ስታደርግልኝ የነበረች እህቴ ነች። እነሱንም በዚሁ አጋጣሚ ማንሳት ስላለብኝ ነው። አመሰግናለሁ።
እሱ በስር ላይ እያለ ብዙ ነገሮች ነበሩ። እግዚአብሔር ይመስገን ሁሉም ታልፏል። እንዳልሽው ነው። አልፎ ሲያወሩት ሁሉ ነገር ቀላል ነው። ግን ቦታው ላይ ስትሆኚ ስሜቱ ይሄ ነው ብለሽ የምትገልጨው አይደለም። በዛ ላይ ልጅ ይዤ አንድ ልጅ አለች። በዛ ሰዓት በጣም ከባድ ነበር። ገጠር ነበር የምሰራው። ከዛ ለቅቄ ብዙ ነገር አልፏል። በዛ መሀል ግን እንዲህ ዋናውን ግን እህቱ ናት የተወጣችው። በዛ ሰዓት እሱ አዲስ አበባ ስለነበር የታሰረው፣ እኔ ክፍለ ሀገር ስለነበርኩኝ በጣም ብዙ ነገር የከፈለችው እህቱ ናት። አሁን ልጆቻችንን የያዘች ማለት ናት። እና እዛ ላይ ያው እኛ ከጭንቀቱ ከምኑ ውጭ በዋናነት በጣም ዋጋ የከፈለች እህቱ ናት የሱ እህት። ከዛ ተፈታ፣ ተፈቶም ብዙ ጭንቀት አለው። ወጥቶ የገባ ወይ ብዙ ነገር አለ። በቃ ሁኔታዎች ጥሩ ስላልነበሩ ግጭቶች ከእለት ወደ እለት እየተባባሱ የመጡበት ሰዓቱ እኔ ስለ ፖለቲካውም ብዙ idea ውም ስለሌለኝ እኔ ማለት ነው። ግን በቃ የምትሰሚያቸው ነገሮች የሆነ ነገር እንድታስቢ ያደርጉሻል። እና ከዛ angle በዛ ሁኔታ አለፈ። ከዛ የሕክምናው process ተጀመረ። በዛ ሕክምና process ደግሞ ያው finally የእሱም በዚህ በዛ ተብሎ አለቀ። የሱ አስታማሚ አያስፈልግህም ተባለ። ለዛ ደግሞ ሌላ ስንት ጊዜ ነው ኤምባሲ የተሞከረው። Finally እኔ ገብቼ ተሳካ። ጆን ጋር ያወራል። ያው ጆን እንዳለው በአካል አንተዋወቅም፣ በምንም አንተዋወቅም። በቃ ሰው መሆናችን እና ያየውን የሰማውን አይቶ ነው ያገኘን የተዋወቀን። በዛ መልኩ process ኡ አልቆ ስንመጣ አዲስ ዓለም ነው። ምንም የምታውቂው ነገር የለም። ስንመጣ ግን ምንም የአዲስነት ስሜት እንዳይሰማን እዛ ስትጠብቁን አንቺንም ጨምሮ ስናገኛችሁ በጣም ነው ደስ ያለን። ስንሄድ ቤታችን ነው የገባነው፣ እንዲህ ሰው ቤትም አልገባንም። አሟልቶ ቤታችንን እውነት ጆንዬ በጣም እድሜ ከጤና ጋር ይስጠው። ስለሱ መግለጽ አልችልም። ስለ ጆን ጠዋት ማታ እየመጣ እንዴት ናችሁ፣ እንዴት አላችሁ፣ ለመዳችሁ፣ በቃ እስክንበረታ እስክንለማመድ አየሩን እንዴት መልመድ እንዳለብን ሁሉን ነገር እንደ ልጅ treat አድርጎ እንደ እህት እንደ ወንድም ተቆጥቶ እንዲህ ነው እንደዛ ነው ብሎ አብሮ። ከዛ ጎረቤታችን ሀኒቾ አለች። ሀኒቾን ተዋወቅናት፣ ሁላ አብረን የተዋወቅናት ጆን፣ እኔና ዮኒ፣ እሷም እዛ ተከራይታ ማለት ነው። በጣም ጥሩ የሚለው ቃል አይገልጻትም። በቃ በጣም መልካም ሰው ናት። በምትያት የምትፈልጊውን ነገር የምታደርግ የምትታዘዝሽ፣ ይሄን ፈለግኩ ሮጣ ሄዳ ነው ሻፕ ይዛን በመሄድ ቦታዎችን በማሳየት በቃ እኔ እንጃ ምን ልበልሽ። በጣም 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 መልካም ሰው። Still አብረን ነው ያለነው፣ እንገናኛለን በሚያስፈልገው ነገር እና አገሩን ልክ እንደ አዲስ ሰው መጥቶ አሁን ሰው ሲያማርር ምን እሰማለሁ እኔ በዛ አላለፍንም። ይሄ በማማረሩ ሂደት ለምን ጥሩ ሰዎች ጎናችን ላይ ስለነበሩ ነገሮችን በቶሎ እንድንላመድ ቶሎ እንድናቅ ነው የረዱን ሁሉም ሰዎች ማለት ነው። በእውነት በጣም በጣም በቃ almost ብዙ ሰዎች እንደዛ። ከሀንቾ ቀጥሎ ሳባ የምትባል በየሳምንቱ እየመጣች እንዴት ናችሁ እያለች ለብዙ ጊዜ ሌሎች በአካባቢዋ ያሉትን ሰዎች ይዛ እየመጣች በቃ ምንም አዲስነት እንዳይሰማን ሁል ጊዜ ሰው አለን ብለን እንድናስብ ስላደረጉን በእውነት በሀገር ውስጥም ሆነ በዚህ በውጭ ሀገር የሚኖር ሁሉንም ኢትዮጵያውያን እጅግ በጣም ነው የማመሰግነው። በጣም በጣም የቤተ ክርስቲያን መዘምራን ሁሉ መጥተው ነበረ። በሚገርምሽ ሁኔታ በጣም እኔ በቃ ከምልሽ በላይ በጣም ነው ደስ ያለኝ። እንዲህም አለ እንዴ እስከ ማለት ደረጃ ያንን እንደዛ ሊከብደን የሚችለውን ጊዜ አሁን በሌላ ሰው ስሰማው ሳየው ያለውን ሁኔታ እኛ አላለፍንበትም። እኛ ምንድን ነው ያው ዮኒ ካለበት የጤና ችግር የጤና አኳያ እሱን መውሰድ ማምጣት አለ፣ ስራ መፈለግ አለ። ለምን ቁጭ ስትይ ሌላ ድባቴ ውስጥም ስለምትገቢ ቢያንስ እኔ ወጥቼስ ብገባ እንደውም ጆንን እለው ነበረ ስራ ፈልግልና እንዴ ቆዩ ተረጋጉ፣ በቃ ቀስ በሉ ነው የሚለን ሁል ጊዜ ቀስ በሉ ተረጋጉ፣ ቢያንስ 2 ወር 3 ወር ይሆናችሁ ምናምን እሱ ከማሰብ ነው። ግን በቃ እንትን ስትይ ከዛ ዮኒም ለሳምንት የገባው እንደውም የእሱ አእምሮ ልክ ነው አይደለም የሚለውን ለማወቅ ነው። ሳምንት ከሰው ለይተው ነው ያስተኙት፣ አንድ ሳምንት ሙሉ ማለት ነው። እና ከዛ ሁሉ ጀምሮ እነዛን ሁሉ ብቻ እግዚአብሔር አስችሎን ብርታት ሆኖን አቅም ሆኖን እዚህ ደርሰናል። በመሀል ቤትሻ ተወለደች፣ ተረገዘች። ስራ ላይ ነበርኩኝ ያኔ ወረቀት የለንም። እስክትወለድ 6 ወር እስኪሆናት ወረቀት የለንም። አበሻ ቤት ነው የምሰራው እና ያ ሁሉ ሲሆን ግን ማማን አሁን ጥዬ ሲሄድ እሱ በዛ አቅሙ ክራንች ይዞ ጡጦ አጥቦ እሷን መግቦ አጥቦ እንደዛ ክራንች ይዞ ቀስ እያለ መሬት ለመሬት እየሄደ እሷን መግቦ ለእኔ ምቀምሰው ስመጣ ሞክሮ ይጠብቀኛል፣ ሰርቶ ይጠብቀኝ ነበረ። እና እግዚአብሔር ዋናው ሰላሙን ጤናውን ሰጥቶን ደግሞ አሁን እንዲህ ምንም እንዳልነበረ ሆነን ደግሞ ስትኖሪ የእግዚአብሔርን መልካምነት ታይበታለሽ። እግዚአብሔር በሕይወታችን ላይ ያልሰራው ተአምር የለም። አሁንም ክብሩን ይውሰድ መድኃኔዓለም። በሁላችንም የተባረከች ጤናማ ልጅ ሰጥቶን ባርኮናል። አይሆንም የተባለው ሆኗል እና እግዚአብሔር ደግሞ ታሪክ ቀያሪ አምላክ ነው። ይኸው ታሪካችንን ቀይሮ እዚህ ደረጃ ደርሰናል። እኛ ላይ የተረባረባችሁ ሰዎች እኛ ከችግራችን እንድንወጣ ዮኒ ከህመሙ እንዲድን የተባበራችሁ በሙሉ እግዚአብሔር ይተባበርላችሁ። በህይወታችሁ እግዚአብሔር ይግባ። በጣም ነው የምናመሰግነው።
ሌሎች በጎ ሰዎችን ስታመሰግን ያደመጥናት ባለቤቱ ፋሲካ እሷም ልትመሰገን የሚገባት ናት። የዚህ ፕሮግራም አዘጋጅ በእስር በነበርኩበት ወቅት መልካሞች እንዳሉ ሁሉ ፈርተው የፖለቲካ እስረኞች የትዳር አጋሮቻቸውን ማረሚያ ቤት በመሄድ ከማይጠይቁ፣ ከዚህ በኋላ ገንዘብ አይሆኑንም ብለው ከሌላ ሰው ጋር ግንኙነት እስከሚጀምሩ የትዳር አጋሮች ድረስ ያሉትን ታሪኮች አውቃለሁና እንዲህ አይነቱ ሀሳብ ሽው ብሎብሽ አያውቅም ወይ ስል ፋሲካን ጠየቅኳት።
እኔ እንደዛ አይነት ሀሳብ እኔ ወደ ጭንቅላቴ መጥቶ አያውቅም። ማሰብም አልፈልግም፣ አስቤም አላውቅም። ሁል ጊዜም ተስፋዬ እግዚአብሔር ነው። እግዚአብሔርን እንዲያበረታኝ ሁሌ ጠይቀዋለሁ። ግን በዚህ አሁን በጠየቅሽኝ መስመር ጭራሽ አስቤ አላውቅም። እሰማለሁ፣ እኔም እንደዛ እሰማለሁ። እንደዚህ እኮ አለ እንደዚህ፣ ያን በፍጹም ላደርገውም አልችልም። አይደለም በዛ ሰዓት ወደፊትም ሊሆንም አይችልም። ግን እንደዛ አስቤ አላውቅም። ግን ሁል ጊዜ ጸልያለሁ፣ ሁል ጊዜ አምላኬን እጠይቃለሁ ነገሮች እንዲቀየሩ፣ አብረን የምንሆንበት መንገድ እንዲመጣ እግዚአብሔርን እጠይቃለሁ። ልጄ ያላባት እንዳታድግ እርዳኝ እላለሁ። እንደውም መጨረሻ ላይ በጣም ያዘንኩበት ወቅት ምንድን ነው ብትይኝ፣ በቃ መውለድ አይችልም የተባለበት ሰዓት ላይ ነው እና እሱን ስሰማ በጣም ነው የደነገጥኩኝ። ምን ነው ደግሜ በወለድኩ ኖሮ ልጄን አንድ ብቻ አድርጌ አትቀረው የሚለውን ስሜት፣ ይሄ ስሜት መጥቶብኛል። አንድ ብቻ አድርጌ አትቀረው እንጂ ልጄን ብንወልድ ጥሩ ነበረ። ግን ዋናው እሱ በሰላም ይውጣ ነው እንጂ ሌላ ህይወት እሱ ስለታሰረ እንደዛ አይነት ወደ ጭንቅላቴ መጥቶ አያውቅም። ግን ሁልጊዜም ተስፋዬ በእግዚአብሔር ነበረ። እግዚአብሔር ደግሞ አላሳፈረም። ከአንድም ሁለት ወልደናል ከዛ በኋላ እና እግዚአብሔር ይመስገን። በጣም ነው የማመሰግነው እግዚአብሔር። በሁሉም ቤት በረከቱ ይግባ። እኔ ሁሉ አገራችንን ሰላም ያደርግልን። በእውነት የሁላችንም ጥያቄ ነው፣ የሁላችንም ፍላጎት ነው። ይሄ ህዝባችን በጣም በጭንቅ ውስጥ ስላለ ከዛ ጭንቅ እሱ እግዚአብሔር ያውጣልን፣ እሱ ይድረስልን። ለህዝቡ ሰላም እንዲሆን ብቻ ነው የምመኘው። መልእክቴም ይሄ ነው።
የፋሲካን ምላሽ እያጣጣምን ከሕክምናና ከመድኃኒቶቹ በተጨማሪ ዮናስ በቤት ውስጥ የሚጠቀምባቸውን የተለያዩ መሳሪያዎችን በተመለከተ ጥቂት ገለጻዎችን ያድርግልን።
ለምንድን ነው? የደከሙ ነርቮችን መቀስቀሻ ነው። እና እዚህ ጋር በምታደርጊበት ሰዓት ምን ያደርጋል? Vibrate እያደረገ የደከሙና የሞቱ ነርቮችሽን ለመቀስቀስ ይረዳል። ዋነኛ ጠቀሜታው ይሄ ነው። ያው እነዚህ ራሱ የሚያገለግሉት እንደዛው ነው። ነርቫችን በሚደክም ሰዓት ማጠንከሪያ መቀስቀሻ ተብሎ ለዛ purpose ነው የሚጠቅሙት።
በምን ያህል ጊዜ ልዩነት ነው የምታደርገው?
በአንድ ቀን ልዩነት ዛሬ አድርጌ አንድ ቀን እያሳነስኩ እንደዛ ነው የማደርገው። እና ይሄኛው እስከ አንገት ድረስ ሁሉ ነው የሚሄደው። ይሄ እንደዚህ ነርቫችን እዚህ ጋር እንትን ስለሚል ከዚህ ነው የሚጀምረው። እንትን ሁሉ ይሄዳል። ይህንን እስካሁንም እያደረግኩ ነው። Already ለ5 አመት ያህል አደረግኩ ማለት ነው። ተይማይ ቆይ፣ እነዚህ ኳሶች ናቸው። እነዚህ ደግሞ የሚያገለግሉት እንደዚህ ዞር በይ ወደዛ ሂጂ ማሚ ጋር። እነዚህ እንደዚህ በማለት የውስጦችን እንትን እንዲቀሰቅሱ ሲወጋሽ የሚደነዝዙ ነገሮችን እንትን ይላል ማለት ነው፣ ያነቃቃቸዋል። እነዚህ የተለያየ 10 ምናምን አይነት ጥርስ ነው ያላቸው። ለሁሉም ሰውነትሽ ክፍል ያገለግላሉ። Power ኡ በጣም high ከሆነ 30 ድረስ ነው የሚሄደው እና እንትን የመቀስቀስ እንትኑ በጣም ከባድ ነው። ይሄ የጓጎለ ነገር ሲኖር ነርቮች እንትን ያለ ይሄ በጣም ያማል። እነዚህ ለእግር ጣት ለእጅም የተለያዩ የሞቱ እንትኖችን ጣቶቼ ይሄ የሲብሊ ሜሞሪያል ሆስፒታል ያለው የነርቭ ዶክተር ነው ይሄን ያዘዘልኝና ኮሮናን በዚህ ነው ተቋቁሜ ያለፍኩት። ዝግ አልነበሩ እንትኖቹ ተቋማቶች። ይሄ የጣት እግሬንም እንደዚህ በማድረግ የሚሰራ ነው። ይሄ ትልቁ ስራ ለወገብ ነው። ይሄ እዚህ ጋር እንደዚህ ስትመጪ spinal cord የሚባሉ ነገሮች አሉ አይደል? ይሄ በጣም ያማልም።
ያማል ያመሃል።
አዎ፣ አይ አሁንም pain ኦች አሉ። እነዚህ ሁሉ ስራ አላቸው የየራሳቸው። ሰርፊ ሰርፊ ያማል። ጥሩ አይደለም ማለት ይህን ይመስላሉ። እነዚህ በጣም ብዙ ናቸው። እንትን ብለን ተጠቅመን አንጨርሳቸውም። በጣም ብዛት።
አዎ ለማሳያ።
እነዚህ የሚታዩት ጥርስ ናቸው።
አሁን ከነዚህ ውስጥ የምትጠቀመው የትኛው ነው የቀረው?
አንድ የእግር አለ። እግር ላይ ትሰኪውና ሶኬት በራሱ ሙቀት እየሰጠ ይመጣል እንደ ቻርጀር።
እንደ ሞባይል ተሰክተሽ ትተይዋለሽ። እሱ ነገር በራሱ ሙቀት እየፈጠረ ይመጣል። ይሄ እየጨመረ ሲመጣ በራሱ ይጨምራል ሙቀቱ እና ይሄ በጣም ያቃጥላል። እጅሽ ክራንች በምትይዥ ሰዓት እጅሽ ስለሚደክም ለማበረታቻ snow ሲሆን ምናምን ብርድ ሲበዛ ብዙ ጊዜ እጠቀመው ነበር።
ስለዚህ ይሄ አሁንም የምትጠቀመው
ይሄ አሁንም እጠቀመዋለሁ። እነዛንም አንዳንድ ቀን እያሳለስኩ እንደዚሁ፣ ምክንያቱም አሁን ብዙ መንገድ እንዳትሄድ ከባባድ ነገሮችን ምናምን ተብያለሁ እና አሁን ረጅም መንገድ ብሄድ ስሜቱ አለ፣ ግን ያው እንትን ማለት ስላለብኝ ለዛ ነው፣ መንቀሳቀስ ስላለብኝ። ከባድ ናቸው፣ ያማሉ፣ ህመም አላቸው በጣም። በተለይ እነዛ ይሄኛው ሙቀት ነው የሚሰጥሽ፣ በጣም ነው የሚያቃጥልሽ። እነዛ ግን ነርቮችሽን የሞቱ ነርቮችንም የመቀስቀስ እንትን አለው እና እንትናቸው power ኣቸው በጣምም ኃይለኛ ነው። በኤሌክትሪክ የታገዘ ስለሆነ እነዛ ሁለት ነገር ነው የሚሰሩት፣ ሙቀትም ይሰጣሉ፣ ነርቭሽንም እንትን ይሉታል እና ያመመሽን ቦታ ፈልገው የማግኘት እንትናቸው ከፍተኛ ነው። በተለይ እነዚህ ብትን ያሉ ቅድም ያየናቸው ብዙ መለዋወጫ እቃ ያላቸው እነዛ በጣም ሰው እንዲያውም ቢጠቀመው እኔ ከኔ አንፃር ጤነኛም ሰው ቢጠቀመው እንደዚህ በጣም ከባባድ ስራ የሚሰራ ሰው ምናምን ተቀምጦ ወይንም እንደዛ አይነት ነገሮች ጥሩ ናቸው። እና ብዙ ሆስፒታል ላይ ብዙ አይቻለሁ። በእንትን ባልጋ መጥተው በእንደዚህ አይነት በፊዚዮቴራፒ ብቻ በ3 ሳምንታቸው ምናምን ቁመው የሚሄዱ፣ መኪና ተጋጭተው damage ነው መጥተው ይሄ አጥንታቸው ወጥቶ plastic surgery ተሰርቶላቸው የሚሄዱ ሰዎች አይቻለሁ። እና ሀገሩ በሕክምና ዙሪያ በጣም ሊመሰገን የሚገባው ጥሩ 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 በዛ አይነት ደረጃ ላይ ሳይሆን ምንም እንዳልነበረ ነበር ሲነግሩኝ ነበር። እና ሕክምናቸውን በዚሁ አጋጣሚ ሳላደንቅና ሳላመሰገን ባልፍ ጥሩ አይሆንምና በጣም ረድተውኛል። ምስጋና የመጨረሻው ምስጋና ሊሆን የሚችለው ኢትዮጵያ የነበርንባቸው አከራይታዎቻችን ያደረጉልንና ሲያደርጉልን እኔ በታሰርኩ ሰዓት ልጄን በጣም ሲንከባከቡልኝ ባለቤቴንም እንደዚሁ ነበርና ለእነሱም ላቅ ያለ ምስጋና ማቅረብ እፈልጋለሁ። ሀገራችንን እንግዲህ እየመጣባት ያለው በባርነት ግዞት ውስጥ ላለው ሕዝባችንን እፎይታን እንዲያገኝ በጣም እግዚአብሔር እንለምናለሁ። ከዛ በተጨማሪ በሰሩት ባልሰሩት እነ መስከረም እነ ብዙዎች አሉ ጋዜጠኛ በእስር ቤት እየተማቀቁ የእስር ቤትን ችግር ስለማውቀው ነውና ምንም የድሮው ምንም እንትን ያለ ነገር የለም። በማንነታቸው ዛሬ አማራ ስለሆኑ ብቻ ስርዓቱን በመቃወማቸው እንደዚህ ዋጋ እየከፈሉ አለ። የድሮውም በዛ አይነት ነበር፣ አሁንም ተገለበጠና ይኸው ሆነ እና እስር ቤት በተለያዩ ዋጋ እየከፈሉ ላሉ ወንድሞቻችንም እግዚአብሔር አምላክ ከፊታቸው ይቅደም እላለሁ። እንግዲህ ሀገራችንን ሰላም ያድርጋት። አመሰግናለሁ።
በመጨረሻም የምንሰነባበተው ዮናስና ፋሲካ ለዮሐንስ ያዘጋጁትን ስጦታ ተመልክተንና ኬክ ቆርሰን ይሆናል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ርዕዮት አለሙ ነኝ። ስለተከታተላችሁን እናመሰግናለን። ምንድን ነው ይሄ? ከቤቲ እንጀምር። ቤቲ።
ቤቲ ተናገሪ።
Surprise።
ያው ይሄንን ማድረግ የፈለግነው ሰው የሚወደውን ነው የሚያደርግና ስጦታ የሚሰጠው የሚወደውን ነው። ነገር ግን ብዙ ዋጋ ስለከፈለልን ብዙውን ነገሩን ትቶ ለእኛ ዋጋ ስለከፈለ ይሄንን ነገር በስማችን ለወንድማችን ለጆን ይህን ስጦታ ለማበርከት ነው። በዚሁ አጋጣሚውን ለመጠቀም ፈልገን ነው። ትልቅ ስራ ሰርተልናል፣ እናመሰግናለን። እግዚአብሔር ከፊትህ ይቅደም። በሕይወትህ ሁሉ ለእኛ የደረሰ አምላክ ላንተም ይድረስልህ።
አሜን። እግዚአብሔር ይስጥልኝ። ይከፈት።
ዘቅዝቄው እንዳይሆን ብቻ።
ምንም ማሰብ መጨነቅ አልነበረባችሁም። ግን እምዬ ማርያም እግዚአብሔር ይስጥልኝ። በጣም ነው አመሰግነው። ትልቅ ስጦታ ነው። ምንም የተለየ wow surprise የተለየ እውነት ለመናገር በቃ ዝም ብዬ ለራሴ ብዬ ያደረኩትን ነገር ነበር መጀመሪያ። ከምንም በላይ ደግሞ ቤተሰብ አትርፌያለሁ፣ ሰው አትርፌያለሁ፣ እምነት አትርፌያለሁ። ለእኔም ደስታ ነበረ። ግን እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን።
ደስ ይላል በጣም።
ኬካችሁን ቁረሱ።
ቤቴ ካልቆረስኩ ነው።
አብረን አብረን
በቃ በቃ ማየ።
በቃ አሁን ማሚ ናት የምትጎርሰው።
አዎ ልደት።
ማሚ ለማሚ ስጫት።
Thank you ማየ። አሁን በሳህን ልሰጣችሁ ነው። ቁጭ በይ በቃ።
ርዕዮት በጣም እናመሰግናለን። እግዚአብሔር ይስጥልን።